ሰላም ጤና ይስጥልን። እጅግ እጅግ የምናከብራችሁና በጣም የምንወዳችሁ የዋሽንት ሚዲያ ቤተሰቦች እንደምን ሰነበታችሁ? ከሁሉም ነገር ሰላምታ ይቀድማልና እጅግ የከበረው የፈጣሪ ሰላምታችን በያላችሁበት የምድር ዳርቻ እንዲደርሳችሁና ሁሌም ሰላማችሁ እንዲበዛ እንመኛለን። ከኢትዮጵያ ውጭ ለምትኖሩ ኑሮ ግድ ላላችሁ የቻናላችን ቤተሰቦች እንዲሁም ኢትዮጵያንና ትውልደ ኢትዮጵያውያን ወደምትወዷት ወደ ቅድስት ሀገር ኢትዮጵያ እንድትመለሱ ከልብ የመነጨ ምኞታችን ልንገልጽላችሁ እንወዳለን። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ቀዳሚው ተግባራችሁ እንድታደርጉትና ነባር የሆናችሁ ቤተሰቦቻችን ደግሞ ይህንን ቪዲዮ like ና share በማድረግ የሚዲያውን ተደራሽነት እንዲታሰፉ በአክብሮት እንጠይቃለን። እንግዲህ ዛሬ በዛሬው ዕለት ልናየው የምንሞክረው ነገር ከሰሞኑ በአዲስ አበባ በመዲናችን አዲስ አበባ ቦሌ አራብሳ አካባቢ በሚገኝ ኮንዶሚኒየም አሰቃቂና ዘግናኝ የሆነ ነገር ተከስቷል። ይህም ምንድነው? ሁላችሁም እንደሰማችሁት ነው። አንዲት የቤት ሰራተኛ በሁለት ህፃናት እየሰራች በምታድርበት በምታገለግልበት ቤት ሁለቱንም ህፃናት ግድያ በመፈጸም ሁሉንም ኢትዮጵያውያን በማሳዘን የተፈጸመ ተግባር አለ። እሱን በተመለከተ የምናየው ነገር ይኖራል። እስከ መጨረሻው ድረስ አብራችሁን እንድትከታተሉ በአክብሮት እንጠይቃለን። እንግዲህ ምንድነው ኢትዮጵያውያንና ትውልደ ኢትዮጵያውያን እርስ በርሳቸው መገዳደላቸው ቀናትን፣ ሳምንታትን፣ ወራትን፣ ዓመታትን በጣም ብዙ ዓመታትን አስቆጠርን። 4-3 ዓመታትን አስቆጠርን። እንግዲህ ሰውን ሰው እንዲገል መድኃኒት በሲሪንጅ የተሰጠን እስከሚመስል ድረስ ኢትዮጵያውያን አሁንም መገዳደላችን አላቆምንም። በሃይማኖትም እንበለው በዘር ፖለቲካ በማወቅም እንበለው ባለማወቅ እንግዲህ ኢትዮጵያውያን መገዳደላችን ቀጥሏል። ከሰሞኑ የተደረገው ነገር ደግሞ በጣም እጅግ እጅግ ዘግናኝ የሆነ ነገር ነው። ምክንያቱም እነዚህ ህፃናት አባዬ እማዬ ከሚል ከዚህ የዘለለ ነገር ሊናገሩም ሊያወሩም ሊሳደቡም ራሳቸው እንኳን መመገብ ገና ያልቻሉ ህፃናት ላይ ስለት አንስቶ እና ገመድ አንጠልጥሎ ለግድያ ማድረስ በጣም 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 ከባድ ነገር ነው። ለጆሮ ለመስማት የሚሰቀጥጥ፣ ለማመን የሚከብድ፣ ለማየት የሚያጸይፍ ነገር ነው የተፈጠረው። በጣም አዝነናል። በመጀመሪያ ግን ለወላጁ ቤተሰቦቻቸው መጽናናትን እንመኛለን። እንግዲህ ፈጣሪ ነው የሚያጽናና፣ ሁሉን ነገር የሚያስችል ፈጣሪ ነውና ችሎቱን ፈጣሪ እንዲሰጣቸውና መጽናናቱን ከፈጣሪ ከመብርሃን እንዲያገኙ መጀመሪያ ይህንን ልንገልጽላቸው እንወዳለን። ነገሩ ግን ምንድነው? ልጅቱ ምን አነሳስቷት ነው ለሚለው እንግዲህ ይህንን ምንድነው ብለን ልናልፈው የምንችለው በስጋ የተገለጠ እርኩስ መንፈስ ነው ብለን ነው ልናልፈው የምንችለው። ምክንያቱም እንግዲህ በእነዚህ ልጆች ላይ ስለት ማንሳት ቀርቶ ስድብ እንኳን መሳደብ በጣም ከባድ የሆነ ነገር ነው ብዬ ነው የማምነው። እኔ በራሴ በጣም የሚያሳዝን ነገር ነው። ግን ኢትዮጵያውያንና ትውልደ ኢትዮጵያውያን እየተገዳደሉ የሚቀጥሉበት ነገሩ ምንድን ነው? ሁሉም ሰው መድኃኒት ወስዷል ልበል፣ የመግደል አባዜ እንግዲህ እንደምትሰሙት በብሔረ ፖለቲካውም ይሁን በሃይማኖት እንግዲህ እነዚህን 2ና 3 ዓመታት ያሳለፍነው ሰዎችን በመግደል፣ ሰዎችን በማንጠልጠል፣ ሰዎችን በጅምላ አርዶ በጅምላ በጥይት ገድሎ በገጀራም አርዶ በጅምላ በግሪደር እየቆፈሩ በመቅበር ነው እያሳለፍን ያለነው። ደግሞ የዛሬው ደግሞ በሚገርም ሁኔታ ለዛውም ደግሞ የአፍሪካ መዲና በሆነችው በመዲናችን አዲስ አበባ የኢትዮጵያ ዋና ከተማ ስትሆን ብቻ ሳትሆን የአፍሪካ ዋና ከተማ በሆነችው በመዲናችን አዲስ አበባ እንግዲህ security ው የተሻለ በሚባልበት በዚህች ትልቅ ከተማ ዘግናኝ የሆነ ነገር ተደርጓል። ይህ ምንድነው እንግዲህ መንግስት ስለዚህች ልጅ ተመጣጣኝ የሆነ እርምጃ እንዲወስድልን ሲሉ የኢትዮጵያ ዜጎች እየጠየቁ ነው። እኛም እንጠይቃለን። ምክንያቱም እንግዲህ ይህንን ጠይቅ የቻልነው ምንድነው ሁሉም ሰው በመንግስት ስራ የተጠመደ ነው።
ምክንያቱም እንግዲህ ዛሬ ሁሉም የመንግስት ሰራተኛ ነው። ይህን የመንግስት ስራ ለማስኬድ ደግሞ የቤት ሰራተኛ የሚባል ነገር ያስፈልጋል። የቤት ሰራተኛ ሲያስፈልገው ግን ደግሞ ምንድነው? በቤት ሰራተኛው ላይ ሙሉ እምነት ሊኖረው ይገባል። በዚያች የቤት ሰራተኛ ሙሉ እምነት ሊኖረው የሚችለው ደግሞ በዚች ልጅ ላይ ተመጣጣኝና ፍትሃዊ ወይም ተገቢውን የሆነ እርምጃ መንግስት ሲወስድ ነውና ተገቢውን የሆነ እርምጃ መንግስት እንዲወስድ ስንል እናሳስባለን። እንግዲህ አብዛኞቹ የራሳቸውን አስተያየትና comment እያስቀመጡ ይገኛሉ። ግማሾቹ ምንድነው ትሰቀል የሚሉም አልጠፉም። እድሜ ልክ ይፈረድባትም የሚሉት ብዙዎቹ ናቸው። እግሯ ይቆረጥ የሚሉትም ቀላል አይደሉም። እንግዲህ ከዚህ ውስጥ እንደዚህ ትሁን እንደዚህ ትሁን ብለን ባንልም አሁን በእኛ ምክንያቱም እኛ እንግዲህ የህግ ተማሪ አይደለንም ወይም ፍርድ ቤት አልሰራንም ወይም የወንጀል መቅጫ ህጉን አናቅም። ግን ይህንን አይነት ወንጀል የፈጸመ ሰው ምን መደረግ አለበት የሚለውን ትክክለኛውን ውሳኔ አይቶ መንግስት ለዚች ልጅ ተመጣጣኝ ውሳኔ እንዲወስድ እናሳስባለን። እንግዲህ ይህች ልጅ ብትሰቀል ወይም እግሯ ቢቆረጥ እነዚህ ልጆች ተመልሰው ይመጣሉ ማለት አይደለም። ወይም ትሰቀል ወይም እግሯ ይቆረጥ ወይም እድሜ ልክ ይፈረድባት ማለታችን ሳይሆን መደረግ ያለበት ነገር እንዲደረግ እንጠይቃለን። ምንድነው ልጆቹ ተመልሰው ላይ አይመጡም። እንግዲህ ወደማይቀረው ዓለም ሸኝታቸዋለች። ልጆቹ ተመልሰው ሊመጡ አይችሉም። ነገር ግን ለወደፊት ያለውን ወደፊት ለሚመጡ ሰራተኞች መማሪያ ሊሆን የሚችል ፍርድ ከመንግስት እንጠብቃለን። ከዚህ